ከእድሜያችሁ በላይ ነው አስተሳሰባችሁ፣ ሳቅና ቁም ነገር ሁሉን ያደላችሁ፣ አስተዋይነትስ አንዳችሁ ለአንዳችሁ መተሳሰባችሁ፣ ልክ እንደ ዘመኑ ልታይ ልታይ ማለት ያልተዳፈራችሁ፣ ቤተሰብ አክባሪ ወግ ባህላችንን ተከታዮች ናችሁ። የእናንተ አንድ መሆን ፍቅር ሰብካችኋል። የእኛ
የተገጠሙ ማለት ነው ግጥሙ። የመዳም ቅመሞች በጣም እመቤቴን አጨበጭብላችኋለሁ። አንበሶች ናችሁ። በቃ ትክክለኛ ትክክለኛ የጨረቃ
ስለማንጠግበው ከዩቲዩብ ቲክቶክ ሁሉን ያደመቀው፣ ከብዙ ሺህ ልብ ውስጥ ሀዘንን ያጠፋው፣ እናንተ ስትመጡ የሁሉ ማሸብረቅ፣ ልክ እንደ ጨረቃ የሚዲያው መድመቅ። ደግሞ የኛስ ነገር፣ ደግሞ የኛስ ነገር ያየናችሁ ጊዜ በደስታ መፍለቅለቅ ፈገግ ብላችሁ።
ይገርማል ቤተሰብ፣ ሰው ያልበላውን ሲያክ በጣም ይገርማል። ሰው ያልበላውን ለምን እንደሚያክ ብቻ ነው ግራ የገባኝ ማለት ነው። ቤተሰብ በጣም ይገርማችኋል። እንግዲህ እንዴት ናችሁ ግን ቤተሰብ? እኔ ግን ሰላም አላችሁ? ዝም ብዬ እኮ ነው የምገባው። እንዴት ናችሁ ቤተሰብ? ሰላም ናቸው? የሰላማችሁ ብዝት ይበልልኝ። በውጭም በሀገር ውስጥም ያላችሁ የተከበራችሁ የዛፍ ዩቲዩብ ቤተሰቦች እንዴት ናችሁልኝ? ሰላም ናቸው? የሰላማችሁ ብዝት ይበልልኝ ባላችሁበት ማለት ነው። ዛሬ እንግዲህ የመጣሁት በሀይሚና በብሩኬ ጉዳይ ዛሬ ደስ የሚል ነገርም ትንሽ የሚያስከፋም ነገርም አንዳንድ ነገሮችን እነግራችኋለሁ ማለት ነው። የሰማሁትን እኔ ይኸውላችሁ ሳልሰማ ወይም ሳላቅ ዝም ብዬ መጥቼ እዚህ ጋር አልቀደድላችሁ ማለት ነው። ዝም ብሎ መቀደድ ያሳፍራል። ስለዚህ ዛሬ እነግራችሁ የመጣሁት አንዳንድ ነገሮች ሰው ያልበላውን የሚያክበት ዘመን ላይ ስለደረስን እሱን አንዳንድ ነገሮች ላስረዳችሁና ልነግራችሁ ነው እንትን ብሎ ማለት ነው። እና በጣም የሚገርመው ነገር በጣም በጣም ብዙ ልጆች በውስጥ ታናግሩኛላችሁ። ስለነ ሀይሚ ጠይቂ፣ ስለነ ሀይሚ እውነታው ምናምን የምትሉን ልጆች፣ እንግዲህ ሀይሚና ብሩኬ ምንም የሚለያዩበትም ነገር የለም። አብሮ ናቸው። ማንም ቢገባ፣ ማንም ቢመጣ፣ ማንም ቢሄድ ብሩኬና ሀይሚ የሚለየው ሰው የለም ለማለት ነው። ለእናንተ በጣም ትፈራላችሁ። በጣም ነው ወይኔ ፍቅር አደራ አደራ ሁሉ ያሉኝ ሁሉ አሉ። እግዚአብሔርን አደራ ዛፍዬ አደራ አደራ ያላችሁ በጣም ብዙ በጣም ብዙ የመዳም ቅመሞች እስከ አሜሪካን፣ እስከ እግዚአብሔርን ነው የምላችሁ፣ እስከ ካናዳ ሁሉ ነው ደውሎ እኔን ስለነ ሀይሚ አደራ ምናምን የሚሉኝ ማለት ነው። እና እኔ እግዚአብሔር እነሱ ላይ ይሁን እንጂ እኔ አደራ ምንም እቀበላለሁ አደራችሁን። ግን ምንድን ነው ስለ እነሱ መጥፎ ነገር ለሚያወሩት፣ ስለ እነሱ መጥፎ ነገር ይዞ ለሚመጡት ሰዎች ችግር የለም። አንገት አንገታቸውን እያልኩ ነው የምናገረው ማለት ነው። እኔ ማንንም የምፈራው ሰው የለም ማለት ነው። እና በእነ ሀይሚ የመጣ የፈለገ ነገር ይምጣ እናገራለሁ ማለት ነው። እና ትላንትና በጣም በሚገርም ሁኔታ ቲክቶክ ላይ ነበረ፣ ብሩኬና ሀይሚ ቲክቶክ ላይ ነበሩ። በጣም በሚገርም ሁኔታ የመዳም ቅመሞች በጣም ጎበዝ ጎበዝ አንበሳ አንበሳ የሆኑ ልጆች አሉ። የጨረቃ ቤተሰቦች ግጥም በሚገርም ሁኔታ ለነ ሀይሚ የተገጠመው ግጥም እጅግ በጣም በቃ ልብ የሚነካ፣ እንግዲህ እንደሰማች ነው፣ እዚህ መግቢያው ላይ እንዳደረግኩላችሁ ነው። እጅግ ልብ የሚነካ ረጅም ነው፣ ግን ዩቱቤ ብዙ ሳስገባ ቢጫ እያበራብኝ ስለሆነ ትንሽ ነው ቆረጥ አድርጌ ያስገባሁት ማለት ነው። ለምን ቢጫ እያበራብኝ ነው ሰሞኑን፣ እኔ እንጃ ለምን እንደሆነ አላውቅም። ብቻ ቤተሰብዬ እና በጣም የሚገርም ግጥም ነበር የቀረበላቸው። እውነት እጅግ በጣም የሚያስደስት ነገር ነበረ የቀረበላቸው። እኔ ራሱ በዛ ላይ ታድሜ ነበረ፣ ቁጭ ብዬ እየሰማሁ ነበረ። እነ ብሩኬም ደስ ብሏቸው ነበረ። 1500 ሰው ነበር ሲከታተለው የነበረው። በጣም ደስ የሚል ነበረ። እግዚአብሔር አሁንም ትልቅ ያርጋቸው። ግጥሙ በጣም ልብ የሚነካ ነው። ገብታችሁ መስማት ትችላላችሁ። እኔ እንደለቀኩላችሁ የሆነ ቦታ ተለቋል። እሱን እንጃ ግን ማን ጋር እንደተለቀቀ አላውቅም። የሆነ ቦታ ተለቋል። ዝም ብዬ ሾፍ አድርጌ ሳይሆን ማለት ነው። ቲክቶክ ላይ ነው የተለቀቀው እና በቲክቶክም በዩቱብም እነዚህ ልጆች ህዝብን ያደመሙ፣ በጣም የሚገርም ነገር ትምህርት የሚሰጡ፣ በቃ ምን ብዬ ልንገራችሁ፣ ለእነሱ ማስረዳት ያቅተኛል። እና በሁለተኛ ደረጃ ደግሞ አንዳንድ ሴቶች ደግሞ ባካችሁ እረፉ፣ በቃ ተፋቷቸው፣ ምንም አይሰራላችሁም። የሰው የሰው ነው በቃ። ሀይሚና ብሩኬን ለማለያየት፣ ሀይሚና ብሩኬን በቃ ሁለቱን የሆነ ነገር አድርጋችሁ ለማፋታት የምትፈልጉ ሰዎች ተው በቃ እረፉ፣ አትከተሏቸው፣ ምን ያደርጓቸው። አሁን ደግሞ አንድ ድርጅት ደግሞ መታለች። እኔ ምን እንደሚሻለኝ አላውቅም። አንድ ደግሞ ኢቱ ነው ኢቱ የምትባል ልጅ አለች።
አላቅም። ብቻ እኔ ለምን እንደሆነ መሀላቸው እንደሚገቡ አላቅም። ለምን እንደ እኔ ይሄን አድርጎ ብሩኬ ከዚህ ሆኖ ምንም እኔ መስሚያ ሁሉ እውነት በጣም በቃ ራሴን እያመመኝ ነው በአሁኑ ሰዓት መስማቱ ራሱ ማለት ነው። እና ሴት ልጅ በዚህ ደረጃ ዝቅ ብላ ራሷን ዝቅ አድርጋ ለወንድ እንደዚህ መሆን ራሱ ምንድን ነው የሚባለው ቤተሰብ? እና በጣም የሚገርማችሁ ነገር ደግሞ በቀደም ያቀረበችው የሀይሚ ግጥም የተሰረቀ ግጥም ነው። እኛ ይሰረቅ ከየትም ይምጣ ከየትም መጣ ሀይሚ ነች እኮ ያቀረበችው። ሀይሚ ነች እኮ ግጥሙን ያመጣችው። እኛ እናቆም ነበር፣ አሳወቀችን። እኔ አሁን ስለ ግጥሙ ምንም ማወቅ ጉዳይ የለም። እኔ በሀይሚ ነው ይህን ግጥም የሰማሁት። ይህን ግጥም ሰምታችሁ ታውቃላችሁ እናንተ ከዚህ በፊት? እኔ አላውቅም። የተሰረቀ እኮ ነው ሀይሚ እኮ የተሰረቀ ግጥም አመታ በራሷ አድርጋ እንኳን ገጠመችው እንኳን አመጣችው። ይሄም የእሷ ጭንቅላት ስለሆነ ነው ስላወቀች ነው ያመጣችው እንጂ እኔ ግጥም ቦታ ገብተሽ እይ ብትሉኝ እኔ አላይም። ለምን እች ልጅ ስለምታነብ ነው። በነገራችን ላይ ሀይሚ እንዲህ ስታያት ዝም ብላ እንዳትመስላችሁ። ሀይሚ በጣም ነው የምታነበው። በጣም ብዙ መጽሐፎችን ታነባለች። እንደሰማሁት ከሆነ ብዙ መጽሐፍ ነው የምታነበው። መጽሐፍ ታነባለች። ጎበዝ ነች። በጣም አስተዋይ ልጅ ነች። እና ቤተሰብ የትም ይሰረቅ የትም እኛ ምን አገባን? እኛ ይመለከተናል? ምን አገባን? ይምጣ ብቻ አመጣችሁ፣ ነገረችን። ስለ ፍቅር ምን እንደሆነ ነገረችን፣ ሰማ ነው። ምንድን ነው ይሄ ቅናት መንፈስ? ኧረ ምናምን በቃ እኔ እኮ እኔ ምን ይሻለኛል? እኔ እኮ እውነት ለእነሱ ስል እኮ ቲክቶክ ላቆም ነው። ቲክቶክ መንደር ላልገባ ነው። በቃ በጣም ስለምናድር ማለት ነው። ለምን መሰለሽ ከቲክቶክ ነው ወደ ዩቱብ የሚመጣው ይሄ ነገር ማለት ነው። እና በጣም ያሳፍራል። እንደዚህ አይነት ነገር የምታደርጉት ሰዎች ግጥሙ የእሱ አይደለም፣ ግጥሙ የእሱ አይደለም። አዎ ይሄ እኮ እናውቃለን እኮ ግጥሙ እኮ የእሱ አይደለም። ግን አንብባ አይታ ለእኛ የሚሆነውን ነገር አውጥታ አነበበችው፣ ነገረችን። ይሄ እኮ ምንም የሚካበድ ነገር እኮ የለም እንዴ! ይሄ እኮ ምንም የሚካበድ ነገር የለም። በጣም ነው የሚያሳፍረው። በጣም ያሳፍራል እንደዚህ አይነት ነገር። ለምን እነዚህ ታዳጊ ልጆች ላይ ምቀኝነት ለምን አስፈለገ? በጣም የሚገርማችሁ ነገር ማለት ነው ለነ ሀይሚ በተገጠመው ግጥም ለምቀኞች ሁሉ ተገጥሟል። ለምቀኞቹ እነሱን ለሚያሳዷቸው የእነሱ ፍቅር ለማደፍረስ የሚያሳዷቸው ግጥሙ ተገጥሞላቸዋል። ከፈለጋችሁ ደግሞ በውስጥ የምትፈልጉ ልጆች ካላችሁ ግጥሙን በደንብ ሁሉንም መስማት እንፈልጋለን ካላችሁ ግጥሙን እኔ በውስጥ እልክላችኋለሁ፣ ትሰሙታላችሁ። ለምቀኞች ጭምር ነው፣ ለምቀኞች ጭምር እነሱን ለሚያሳዷቸው ጭምር ሁሉ ነው የተገጠመው ማለት ነው ግጥሙ። የመዳም ቅመሞች በጣም እመቤቴን አጨበጭብላችኋለሁ። አንበሶች ናችሁ። በቃ ትክክለኛ ትክክለኛ የጨረቃ ቤተሰብ ናችሁ እናንተ። ግጥሙን እኔ እንጃ በቃ ስራዋን ሽንት ቤቷን እያጠበች ቤት እያጸዳች የመዳምን ጮት እየሰማች ለእነሱ መግጠም ራሱ ማለት በጣም ይገርማል። እግዚአብሔርን አንበሳ ናችሁ። እኔ እውነት አንበሳ ናችሁ። እና ቤተሰብ ደስ ይላል። እንደዚህ በቃ family እኛ የጨረቃ family ዎች እጅ ላይ ተያይዘን ጎበዝ ነው መሆን ያለብን። ማንንም መስማት የለብንም። እነሱን ለሚነኩት ጭንቅል ጭንቅላታቸውን እንደ እባብ እየቀጠቀጥናቸው እናስወጣቸዋለን ማለት ነው። እነሱን እነ ሀይሚን እንታግለን እነ ሀይሚን እናለያያለን ለሚሉ ጭንቅል ጭንቅላታቸውን እንደ እባብ ነው የምንቀጠቅጣቸው። ቤተሰብ እንዳትፈሩ እና የሁላችሁም በጣም ነው የማመሰግነው ለእነ ሀይሚ ስለምትቆሙ ሁላችሁም በጣም ጥሩ ሰዎች ናችሁ። እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ ነው የምለው። እውነቴን ነው የምለው። ሁሌም ይሄ ነው መልሴ። እና ደግሞ እኔም በቀደም ለታ በሰራሁት ቪዲዮ ብሩኬ ነው ወይስ ሀይሚ ነች በጣም የምታፈቅረው ብዬ በጠየቅኩት ጥያቄ በጣም ብዙ ልጆች በጣም በጣም ብዙ percent ወደ 80 comment ነው ያለው። ከ80 comment ኡ እግዚአብሔርን ነው የምላችሁ ቢያንስ አምስት ስድስት ሰው ነው ሀይሚ ያለው፣ እንዳለ ብሩኬን ያፈቅራል ያለው። ለብሩኬ ኬክ ቆርስለታለሁ፣ አፈነዳለሁ። ጠብቁኝ በዚህ ሳምንት ማለት ነው። ምንድነው ይሄ የሚፈነዳው የለም የሚለው እሱንና ኬክ ቆርሳለሁ። በዛውም 10,000ያችን የገባንበትን እናከብራለን ማለት ነው። ውዶቼ ክበሩልኝ፣ አመሰግናለሁ። ይሄ ሻማ እናበራለን፣ ምን እንላለን ፏ ብለን ለብሩኬ እንኳን ደስ ያለ አንተነ ዋና አፍቃሪው፣ ዋና አፍቃሪው አንተነ ብለን ለብሩኬ እሱን ቪዲዮ like share እያደረጋችሁ ታደርሱልኛላችሁ። ቪዲዮዬን በእናታችሁ like share subscribe አድርጉ። በተረፈ በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። ክበሩልኝ። Big love, big respect። ቻው።